በምንሰማቸው በደረሱ ጉዳቶች ላይ ሀዘን ሊሰማን ይችላል። በተቃራኒው ደግሞ እየሰማናቸው ባሉ የድል ዜናዎች ላይ ደግሞ የአሸናፊነት ስሜት፣ የደስታ ስሜት ሊሰማን ይችላል።
ኢትዮጵያ ድቅድቅ የሚመስል ጨለማ ውስጥ ናት ያለችው። ይሄ ድቅድቅ የሚመስለው ጨለማ የሚያመለክተው ነገ የሚመጣውን ብርሃን ነው።
በተለይ ደግሞ የጦርነት ፍልሚያው የሚካሄድበት አካባቢ የሚኖሩ ዜጎች በእጅጉ ይህን ፈተና ፊት ለፊት ተጋፍጠዋል፣ ተጎድተዋል።
ማህበረሰቡ ደግሞ ለመውጣት የሚያደርገው ተስፋ፣ ወደፊት እኖራለሁ የሚለውን ተስፋ ስታይ ደግሞ የሆነ ነገር ይታይሻል በውስጥሽ ማለት ነው።
ከጀግንነት ገድሉ ባሻገር ርህራሄ ለየትኛውም ለሁለቱም ወገን የታየበትን ነገር ነው የተመለከተው።
ኢትዮጵያን የማዳን ዘመቻ ውስጥ ነው ያለ ነው። ምናልባት እኔ እንዳለሁበት አሁን ከጀርባዬም እንደምትመለከቱ ሰላማዊ ከተማ ውስጥ እንሆናለን። ምናልባትም ደግሞ ጦርነት ያለባቸው ከተሞች ውስጥ ልንሆን እንችላለን። ሀገራችን ጦርነት ውስጥ በመሆኗ በቀጥታም ሆነ በተዘዋዋሪ ከተጽዕኖ ውጭ መሆን አንችልም። ለዚህም ነው ዛሬ ህይወት በጦርነት ውስጥ የሚል ሀሳብ ማንሳትን የወደድ ነው። እስኪ በጥያቄ እንጀምር። ምን እየተሰማችሁ ነው? ህይወታችሁን በምን መንገድ እየመራችሁ ነው? ሀገርን ለማዳን ኢትዮጵያ ጥሪ አቅርባለች እና ጥሪውንስ በምን መንገድ ነው የመለሳችሁት? እነዚህን ጥያቄዎች ራሳችሁን ጠይቃችሁ ራሳችሁን እንድታዳምጡ ፈልጋለሁ። አሁን ያነሳኋቸውን ጥያቄዎች ከተለያዩ ወጣቶች ጋር አንስተን አውርተንባቸዋል። መጀመሪያ ላይ ያገኘናቸው ወጣቶች Youth Network ይባላሉ። Youth Network ኦች የቴሌግራም ቻናል ከፍተው የተለያዩ ሀሳቦችን እያነሱ የሚወያዩ የሚነጋገሩ የወጣቶች ስብስብ ነው። ከ35,000 በላይ member ኦች አላቸው። በቅርብም እንግዲህ በየዕለቱ ማታ ማታ ላይ በቀጥታ ስለ ሀገራቸው ይነጋገራሉ። ነጻነት የ Youth Network መስራችና አባላት ጋር ቆይታ አድርጋለች።
ኢትዮጵያ ድቅድቅ የሚመስል ጨለማ ውስጥ ናት ያለችው። ይሄ ድቅድቅ የሚመስለው ጨለማ የሚያመለክተው ነገ የሚመጣውን ብርሃን ነው። ኢትዮጵያ በጣም ትልቅ ተስፋ ነው ያላት። ያ ትልቅ ተስፋዋን እንዲሁ በቀላሉ ሄዶ መግባት አይቻልም። ዋጋ የሚያስከፍሉ ነገሮች አሉ። ዋጋ የሚያስከፍለው ነገር ላይ አሁን በታሪክ አጋጣሚ ይሄኛው ወጣት እድል አጋጥሞት ደርሷል። ጊዜው ራሱ የለውጥ ነው። ይሄኛውን ለውጥ ብቸኝነትን አይደግፍም፣ እኔነኝነትን አይደግፍም። ህብረትና አንድነት፣ መያያዝ፣ መደጋገፍ የሚለውን ነገር የሚፈልግ ጊዜ ላይ ነው ያለነው እና ከዚህ ጊዜ ወደኋላ መቅረት ራስን መጉዳት ነው። ልዩነት ታምራት እባላለሁ። የ Youth Network ኢትዮጵያ founder ነኝ። ወጣቶች ላይ በአመለካከት ለውጥ አንጻር ወጣቶችን ለመልካም ስብዕና የማነቃቃት ስራዎችን እሰራለሁ።
ወጣት ስትሆኚ full of energy ነሽ። So ያንን energy ምን ላይ ትጠቀሚዋለሽ የሚለው ነገር after all የራስሽ ውሳኔ ነው የሚሆነው፣ የማንም ሳይሆን። ስለዚህ በተቻለን ጥሩ ነገር በማሰብ፣ ቀና ነገር በማሰብ energy ያችንን ከአሉታዊ ከሆነ ነገር ይልቅ አዎንታዊው ነገር ላይ በማድረግና ያን energy ለጥሩ በመጠቀም ለሀገርም በተቻለን የምንጠቅም ሰዎች መሆን አለብን ብዬ አስባለሁ። ኢማን ናስር እባላለሁ። Profession actually background ኤ በ architecture ነው graduate ያደረኩት። Currently architecture ላይ interior design ላይ እሰራለሁ። ከዛ ባለፈ ግን አሁን Youth Network ኢትዮጵያ የሚባል platform አለን። So እዛ ላይ እንደ አንድ admin ም እንደ አባልም ሆኜ እያገለገልኩኝ ይገኛለሁ ማለት ነው።
ሶፊያን ሱልጣን እባላለሁ። በህግና በ management የማማከር አገልግሎት እሰጣለሁ። በማህበራዊ ሳይንስ እንዲሁ የማማከርና የማሰልጠን ስራዎችን እሰራለሁ። ሀገር የሚጀምረው ከራስ ነው፣ ከራስ ማንነት ነው። ሀገር የሚጀምረው ከራስ ቤት ነው፣ ከቤተሰብ ነው። እንዲህ ያለ አስቸጋሪ ሁኔታዎች በሚኖሩ ጊዜ አንዳንድ ሰዎች በየግንባሩ ይዋደቃሉ። አንዳንድ ሰዎች ደግሞ የሚዋደቁትን ያክማሉ። አንዳንድ ሰዎች ደግሞ ደጀን ይሆናሉ። ይሄ ይወርድና እኛ ቤት ይገባል ማለት ነው።
እኔ ቤቴ ውስጥ ምን አይነት ሰው ነኝ፣ ለሀገሬ ምን አይነት አስተዋጽኦ እያደረግኩኝ ነው የሚለውን question ማድረግ አለበት ሁሉም ሰው። እኔ በራሴ ሰብአዊነት ክብሬን ጠብቄ የሀገሬን ሰላምና አንድነት ከኔ ይጀምራል የሚለውን question ማድረግ መጠየቅ የቻለ ሰው አስተዋጽኦ እያደረገ ነው ብዬ አስባለሁ። ስለዚህ እኔ ከራሴ ጋር፣ ከቤተሰቤ ጋር፣ ከጎረቤቴ ጋር ያለኝ መስተጋብር ሀገርን እየገነባ society ን ወይም ማህበረሰብን የሚፈጥር ነገር ስለሆነ አገር በእንደዚህ አይነት ሁኔታ ውስጥ ትርምስ ውስጥ በምትሆን ጊዜ ነገሩን ችግሩን በመካድ ሳይሆን ችግሩ አለ፣ እኔ ይሄ ችግሩ የችግሩ አካል ሳይሆን ለችግሩ መፍትሄ እንዴት ልሆን እችላለሁ የሚለው ሀሳብ የሚጀምረው ከራስ ከመስማማት ነው። ከራስ የተስማማ ሰው ከጎረቤቱም ከሀገሩም ከቤተሰቡም ጋር ይስማማል።
ስሜ አሸናፊ ሙሉጌታ እባላለሁኝ። የ Youth Network ኢትዮጵያ ወይም የኢትዮጵያ ወጣቶች ትስስር መረብ የህዝብ ግንኙነት ኃላፊ ነኝ። ሊነጋ ሲል ይጨልማል ነው የሚባለው ነገርየው። አሁን ሀገራችን እያለፈችበት ያለው situation አለ። ያ ነገር ለነገ ብርሃን፣ ለነገ ተስፋ፣ ለነገ እድገቷ ወሳኝ ምዕራፍ ነው አሁን። ምክንያቱም አሁን ማራገፍ ያለብንን ነገር አራግፈን ነው የምናልፈው። መጣል ያለብንን ነገር ጥለን ነው የምናልፈው። ስለዚህ ይሄ ወቅት መኖሩ እንደ አንድ opportunity ነው። ስለ ነገ ተስፋችን፣ ስለ ነገ ብርሃን፣ ስለ ነገይቷ ኢትዮጵያ ቀድሞ በነበራት ከፍታ ላይ ስለምትመለሰው ኢትዮጵያ ነው አሁን እያሳለፍን ያለ ነው መከራ የምናሳልፈው።
እየወደቀ ያለው ወንድሞቻችን ናቸው፣ እህቶቻችን ናቸው፣ አባት እናቶቻችን ናቸው ያሉት እና ይሄ ስሜት በጣም የሚያሳዝን ነው። እንዴት አድርጌ እንደምነግርሽ አላውቅም፣ አሁን ኢትዮጵያ ያለችበትን ሁኔታ ማለት ነው። እና ነባራዊውን ሁኔታ ግን ከማጋነን ወይም ደግሞ ስለ ነባራዊ ሁኔታ በደንብ አድርጎ ከማውራት ባሻገር ወጣቶች ሰላማዊ ስብዕና እንዲኖራቸው፣ ምግባራቸውን የጠበቁ፣ ንግግራቸውን በተለይ በማህበራዊ ድረገጽ ላይ የሚጽፉትን የሚያጋሩትን ነገር ጠንቃቃ ሆነው እንዲሰሩ አበረታታለሁ። ግን ይሄ ሁሉ ሀዘኔ ቢሆንም እኔ የማስበው ኢትዮጵያ ወደ ተሻለ level እየገባች እንዳለ፣ ወደ እድገት እየገባች እንዳለ፣ ወደ ሰላም እየገባች እንዳለ፣ ተስፋ እንዳላት፣ ይሄኛው ጨለማ ሊያበቃ እንደደረሰ ነው እኔ እንደውም ማስበው ያለሁት ማለት ነው። እና ሰዎች በተስፋ ስንቅ ራሳቸውን እንዲያበረታቱ፣ በተስፋ ስንቅ ለራሳቸው የተሻለ ቦታ እንዲይዙ፣ ከዚህ ቀጥሎ ከዚህ በፊት የተዘራው ነው ዛሬ የበቀለው፣ ዛሬ የምንዘራው ደግሞ ነገ የሚበቅል ነው። ስለዚህ ህብረተሰባችን የሚዘራውን ተጠንቅቆ እንዲዘራ፣ ሰው ዘር ከሀሳብ ይጀምራል፣ ከንግግር ይቀጥላል፣ ምግባር ላይ ይታያል ማለት ነው። ስለዚህ አንድነታችንን ከወትሮ ይልቅ ማጠናከር አለብን። ለሰላማችን አንድነታችን በጣም መሰረታዊ ጉዳይ ነው ማለት ነው። እና ኢትዮጵያ ውስጥ ከሚለያዩን እና ከሚያለያዩን መሰረታዊ ጉዳዮች ይልቅ አንድ በሚያደርገን ኢትዮጵያዊ ስብጥር፣ ኢትዮጵያዊ ማንነት ህብረተሰባችን በመንቃት አንድ ወደ መሆን መምጣት አለበት እላለሁ ማለት ነው። እና አንድነት ኃይል ነው። አንድነት power ነው።
ሁላችንም እኔ ምን አደርጋለሁ የሚለው ማለት የእኔ ትንሽ ድርሻ ነው ብለን ማሰብ የለብንም። በምንሰራው ዘርፍ ላይ፣ ባለንበት ሙያ ላይ በተቻለን በቀናነትና በአዎንታዊነት ጥሩ ነገር በማሰብ ከተንቀሳቀስን ወደ ጥሩ መሄዳችን አይቀርም። So ይሄኛውን moment ቢሆን በዛ ሁኔታ ካለፍነው ማያልፍ ነው ብዬ አላስብም።
ማሰብ ያለብን ጦርነትና ግጭት ምናምን ጥላቻ ካለቀ በኋላ አይደለም፣ አሁን ነው ማሰብ ያለብን። ካለቀ በኋላ ከዛ አስበን እንደርስበታለን የሚባል ነገር የለም። በዚህ በአስቸጋሪ ጊዜ ውስጥም ብንሆን ትልቁን picture ማየት ልምምድ ያስፈልጋል። ሰፊውን ነገር አሁን ያለንበት ነገር ጨለማ ነው፣ አስፈሪ ነው፣ አስከፊ ነው ይታወቃል። አሁን እሱ ብዙ ማብራሪያት አያስፈልገውም። ግን እኔ የምፈልገው ምንድን ነው ነው ሰው ማሰብ። አሁን እኔ ይሄን አልፈልግም በግሌ ጦርነት፣ ግጭት፣ የብሔር፣ የሃይማኖት፣ የጸብ፣ እኔ አትድረስብኝ፣ አትጠጋኝ፣ ከእኔ ሰፈር መጣ፣ ከእኔ ወንዝ አለፍክ የሚባሉ ነገሮች የረጅም ጊዜ የሰው ልጅ የአእምሮ ፕሮግራሞች ናቸው አሁን manifest ያደረጉት ወይንም የተገለጠው። ስለዚህ አሁን ምንድነው አሁን በዚህ ችግር ላይ ሆኖ ከዚህ የተሻለ ጊዜ እንደሚኖረው የሰው ልጅ ማሰብ መቻል አለበት። ተስፋ በየቀኑ እንድንኖር የሚያደርገን ነገር ነው። አዎንታዊ ተስፋ ደግሞ ሲታከልበት energy ይሰጠናል። ያን energy ተጠቅመን ወደፊት ለመጓዝ አሁንም ዛሬም ቢሆን እኔ ተስፋ አለኝ፣ ኢትዮጵያ ተስፋ አላት፣ ዓለም በሙሉ ሰላሙ የተጠበቀ ይሆናል ዘንድ እንደዛ አይነት ጉጉት ያለው ሰው ታዲያ እኔ ምን ላድርግ፣ ሌላ ሀገር ምን ላድርግ ብሎ ሰው ሲያስብ በጣም ሩቅ ሆኖ እኔ ዘመድ የለኝም፣ ቤተሰብ የለኝም፣ ገንዘብ የለኝም፣ ባለስልጣን ጓደኛ የለኝም፣ የሆነችም ሀሳብ ነበረችኝ እንዴት አድርጌ ምናምን ብሎ ቤት መቀመጥ አይደለም። የከፋውና የቸገረውን ጎረቤቱን አይዞህ ብሎ ማለት እኮ ለሀገር አበርክቶት ማድረግ ነው። ስለዚህ ከአንድ ሰው ነው ሀገር የሚጀምረው።
የነገዋን ኢትዮጵያ ለማየት ግዴታ አሁን ያለው ወጣት ተረጋግቶ የሚያስብበት፣ አሉታዊ ነገሮችን እያስወገደ፣ even ስንሰማ ራሱ እየመረጠ የምንሰማበት፣ ማንን ነው የምንሰማው፣ ከየት ነው የምንሰማው፣ የሰማነው ነገር መረጃው ምንጩ ከየት ነው የሚለው ነገር እያስተዋለ የምንሄድ ከሆነ፣ positive energy ላይ እየሰራ የምንሄድ ከሆነ ትልቅ ተስፋ አለን። ምክንያቱም ያለምነው የሰነቅነውን ነገር ኢትዮጵያ ማድረስ የምንፈልግበት ቦታ ላይ እናደርሳታለን። ስለዚህ Youth Network ኢትዮጵያ የሚያደርገው ይህንን ነው። ከሰኞ እስከ ሰኞ ፕሮግራም አለ። በቀን ለ4 ሰዓት ያለማቋረጥ ስልጠናዎች ይሰጣሉ። በአዎንታዊ ስሜት ላይ ለሀገር ትልቅ ውለታ የዋሉ ሰዎች ልምዳቸውን የሚያካፍሉበት፣ ወጣት የሚባለው ስለ ሀገር ስሜት እንዲሰማው የሚያደርጉ ጉዳዮችን፣ አዎንታዊ ነገርን በደንብ አድርገን ለወጣቶቻችን እናስተላልፋለን። እንግዲህ እዛ group ላይ ማንም አስተማሪ ማንም ተማሪ የለም። ሁሉም ወጣት ሊያግባባን የሚችለው ሀገር የሚባል ነገር ነው። Positive የሆነ energy እዛ ላይ ነው የምንግባባው እና Youth Network ኢትዮጵያ እንደዚህ ነው የሚሰራው። አዎንታዊ ነው። ማንም ደፍሮ እዛ ገጽ ላይ አሉታዊ ነገር አያወራም።
ከወትሮ በላይ ወጣቱ ስራ መስራት አለበት። ራሱን መደገፍ፣ ህብረተሰቡ መደገፍ አለበት። እንግዲህ ወጣት ኃይል የነገ ሀገር ተረካቢ ነው። የታላላቆቹ ጧሪ ነው። አሁን የሚመሩት መሪዎችን የሚጦረው ይሄ ወጣት ነው። ዛሬ ያለው ወጣት ነው። ከታች የሚመጡትን የሚያስተዳድረው ዛሬ ያለው ወጣት ነው። ወጣት ድልድይ ነው። ወጣት bridge ነው። ስለዚህ ይሄ ወጣት ነገ አገር ለመረከብ፣ ነገ ታላላቆቹን ለመምራት፣ ነገ መሪዎችን ለመጦር የተዘጋጀ ወጣት መሆን አለበት ማለት ነው። ስለዚህ ዛሬ ያለን የሀገራችንን ክፍተት በማየት ነገ ደግሞ ይሄንን ክፍተት ላለመድገም ዝግጅት ማድረግ አለበት ወጣቱ ማለት ነው። ስለዚህ ብሔር ሳይለየው ወጣቱን የሚለያየው መሰረታዊ ጉዳዮችን ትቶ አንድ በሚያደርገው ኢትዮጵያዊነት አቋቋም ላይ ደግሞ በማያሳፍር የኢትዮጵያዊነት አቋቋም ወጣቱ ቢቆም የተሻለ ይሆናል ብዬ አስባለሁ። ጨለማውን 10 ጊዜ ጨለማ ጨለማ ብለሽ ብትዩ ብርሃን አይሆንም። So ጨለማ ብርሃን የሚሆንበት አንድ መንገድ አለ። Spark of light ነው። የሀሳብ ብርሃንን ስታመጭለት የጨለምተኝነት አስተሳሰቦች ወደ ብርሃናማነት ይቀየራሉ። ስለዚህ Youth Network ኢትዮጵያ የኢትዮጵያ ወጣቶች ትስስር መረብ ይባላል። Social media ን በመጠቀም መልካም ሀሳቦችን፣ መልካም ንግግሮችን፣ መልካም ምግባሮችን ብቻ focus አድርጎ ይሰራል ማለት ነው። ስለዚህ በዚህም ከ36 ሺህ በላይ ወጣቶች በመረባችን ላይ አሉ። በቀን ለ4 ሰዓት በተከታታይ ከሰኞ እስከ ሰኞ እንሰራለን።
አገር ተተራምሷል። አዎ፣ ለሱ ማድረግ ያለብንን አስተዋጽኦ ከሰፈራችን ጀምሮ አካባቢያችንን ከጥቃት፣ አካባቢያችንን ከውንብድና፣ አካባቢያችንን አገር ለማተራመስ ከሚፈልጉ ሰዎች ከመከላከልና ከመጠበቅ፣ አሁን በየሰፈሩ እኮ ጥበቃ የሚያደርጉ ሰዎች አሉ። ከዛ ጀምሮ okay፣ ቀጣዩዋስ ኢትዮጵያ፣ የኔ ኢትዮጵያ፣ የሀሳቤ ልቤ ኢትዮጵያ። ለዛም አሁን ነው ስራ የሚጀመረው፣ በተመቻቸ ጊዜ ብቻ አይደለም።
እያንዳንዱ ወጣት፣ እያንዳንዱ individual እዛ ቦታው ላይ መገኘት ቀጥታ directly መኖር ላይ ላንችል እንችላለን። ግን ባለንበት ቦታ ቀና በመሆን፣ አዎንታዊ በመሆን፣ የምንችለውን በታማኝነት ያለንበት position serve ማድረግ ስንችል ለሀገር ትልቅ ነገር ነው እና እሱን በማድረግ የቻልነውን እናደርጋለን ማለት ነው።
ፕሮግራሙ ነገን ዛሬ ነው። እየተመለከታችሁን ስለሆነ በጣም ደስ ይለናል። ቀደም ሲል የተመለከትነው የዩዝ ኔትወርኮችን እንቅስቃሴ ነው። ዩዝ ኔትወርኮች የሀሳብ መቀራረብ በወጣቶች መካከል፣ በትውልዶች መካከል እንዲኖር እንደሚሰሩ ተመልክተናል። ወደ ሌላ ሀገራዊ ተሳትፎ ስናልፍ ደግሞ የምናገኘው የደም ልገሳ ተግባር ነው። አሁን አሁን ደም መለገስ እንደ ፋሽንም ሆኗል። ተመልካቾቻችን ካስታወሳችሁ በቅርቡ ፌስቡክ ላይ ደሜን ለወገኔ የሚል challenge ነበረ። በ challenge ኡም በርካታ ቁጥር ያላቸው ወጣቶች ደም ለግሰዋል። ደም የለገሱበትን ፎቶግራፎችን ደግሞ በፌስቡክ ሲያጋሩ ነበር። ለሌሎች መነሳሳት መነቃቃት እንዲሆን ፎቶዎችን አሳይተውናል። እንደነዚህ አይነት ተግባራት በአንድ ጊዜ ብቻ በተወሰኑ ጊዜያት ተደርገው የሚቆሙ ሳይሆኑ ሁሌም ልምድ መሆን ያለባቸው እንደሆኑ ሀሳቦች ይነሳሉ። እዚህ ጋር ልምድ እንዲሆነን የአንድ ሰውን ተሞክሮ ወደ እናንተ እናደርስ። በተደጋጋሚ ደም በመለገስ በኢትዮጵያ የመጀመሪያዋ ሴት ናቸው። ከ80 ጊዜ በላይ ደም ለግሰዋል። ሲስተር አሰጋሽ ይባላሉ። የራሳቸውን ተሞክሮ ከራሳቸው አንደበት አድምጠን እንመለስ።
አሰጋሽ ጎሳ እባላለሁ። ብሔራዊ ደም ባንክ ውስጥ የበጎ ፈቃድ ደም ለጋሽ ነኝ። ከዛ በላይም በትምህርትና ቅስቀሳ ክፍል ውስጥ ነው የምሰራው። ለ82 ጊዜ ደም ለግሻለሁ እና እኔ ደም መለገስ በጀመርኩበት ሰዓት የምትክ ደም በነበረበት ሰዓት ነው። የምትክ ደም ምንድን ነው? ከቤተሰብ አንድ ሰው ደም ያስፈልገዋል። ሲያስፈልግ ሆስፒታሉ ሄዳችሁ ቀይ መስቀል ደም ስጡ ይባላል። ከዛ ቀጥታ ይመጣሉ እኛ ጋር። መጀመሪያ መነሻ የሆነኝ ሰው ማለት ነው። ከጥቁር አንበሳ ሆስፒታል ነው ተልኮ የሁለት ሰው ደም ያስፈልጋል ተብሎ የመጣውና እየሮጠ ነው የመጣው እና ምን አለ፣ የልጆቼ እናት ልትሞትብኝ ነውና እኔ ልሙት ነው ያለው እና እኔ ልስጥ ብሎ አለ። ከዛ አንደኛ ተጨንቆ አንድ ሰው ደም መለገስ አይችልም። ጥሩ ሁኔታ ላይ ሲሆን ነው አንድ ሰው ደም መለገስ የሚችለው እንጂ የተጨነቀ መስጠት አይችልም። ስለዚህ እንደዛ ሆኖ እኔ ሰራተኛ ነበርኩ በወቅቱና እንደዛ ሆኖ ደም መለገስ ስለሌለበት እኔ አንተን ቦታን ይሰጣለሁ ነው ያልኩት። ካለፈው ጥቅምት 24 በኋላ ማለት ነው ጀምሮ እስካሁን ድረስ ቆንጆ ሁኔታ ነው ያለው። ሰው የመጣ ለመከላከያ እያለ ደም ይለግሳል እና ትልቅ ንቅናቄ ነው ያለው። በጣም ደስ ነው የሚለው። እኛ ደግሞ እንደ መስሪያ ቤት እንደ ግልም የምንፈልገው ነገር ቋሚ የሆነ ነገር፣ ቀጣይነት ያለው ነገር ነው የምንፈልገው። ምክንያቱም ምን ይላል የዓለም ጤና ድርጅት፣ ማንም ሰው በደም እጦት መሞት የለበትም ከተባለ ከሀገሪቱ ሕዝብ 1% ቢያንስ በየ3 ወሩ በአመት አራት ጊዜ የሚለግሰን ሰው እንፈልጋለን። ያ ማለት እኛ በትንሹ አሁን 100 ሚሊዮን እንደውም 110 ሚሊዮን ብንባል 1.1 ሚሊዮን ሰው በየ3 ወሩ ደም የሚለግሰን ሰው እንፈልጋለን። እዛ ደረጃ አሁንም አልደረስንም። ሰው በእርግጥ ይሄ እንደዚህ አይነት መከላከያ ሲባል ለመከላከያ ብሎ ነው። ነገር ግን እኛ እናቶች አሉ በወሊድ ምክንያት ደም ፈሷቸው ይሄ ደም የተካላቸው አጥተው የሚሞቱ እናቶች አሉ። የደም ካንሰር በሽተኞች አሉ እኛ ጋር ከባድ ቀዶ ጥገና የሚደረግላቸው፣ ይሄ የኩላሊት እጥበት፣ ተክለ ነቀላ፣ የመኪና አደጋ፣ እነዚህ እነዚህ ሁሉ ደም ይፈልጋሉ እና ሁል ጊዜ ደም እንፈልጋለን። ደም ባንካችን ሁል ጊዜ ስንጠየቅ ዝግጁ ሆነን መገኘት አለብን እና ይህንን ባህል ቀጣይነት እንዲኖሩ አሁን ለመከላከያ ብሎ የጀመሩት ሰዎች ከመከላከያ ባሻገርም ሰዎች እንደዚሁ ደም የሚፈልጉ ስላሉ ቀጣይነት ያለው ስራ ብንሰራ ብዬ እላለሁ። እኔ ስራዬ ቅድም እንደተናገርኩት ትምህርትና ቅስቀሳ ላይ ነው የምሰራው ብያለሁኝ እና በየትምህርት ቤቱ ሄዳለሁኝ። ከ9 እስከ 12 ያሉትን የግንዛቤ ማስጨበጫ ትምህርት እንሰጣለን። ነገር ግን 11 እና 12 የሆኑት 18 የሞላቸው ካሉ ከነሱ ላይ ደም እንሰበስባለን እና ብዙዎች ይሄ እድሜ ደርሶ ደም እስከሚለግሱ ድረስ በጣም ነው የሚቸኩሉት። ብዙ ጊዜ እንደውም እኛ ትምህርት ቤት ነው ብዙውን ደም የሚሰጡን ከብዛታቸውም አንጻር፣ ልጆችም ደግሞ ከጓደኛ ጋር ያው የጓደኛ ግሩፖች እንደዛ አንዱ ሲሰጥ አንደኛው መስጠት ይፈልጋል እና ከዛ አንጻር ያው ብዙዎች ከሁለተኛ ደረጃ ትምህርት ቤት ዩኒቨርሲቲ ገብተው፣ እኔ እንደውም አንድ ጊዜ የልብ ሕክምና ማዕከል ሄጄ ነበረ ጥቁር አንበሳና አንዲት ዶክተር አግኝቼ አንቺ እኮ እንደዚህ እንደዚህ አስተምርሽ ጥቁር አንበሳ ሁሉ ሄጄ የግንዛቤ ማስጨበጫ ትምህርት ሰጥቻለሁኝ ተማሪዎች ማለት ነው። እና የሜዲሲን የሕክምና ተማሪዎች እንደዛ ስለነበረ አንቺ እኮ የዛን ጊዜ እንደዚህ አስተምረሽን ነበረ እና አሁን ደም እየለገስን ነው ብሎ ያሉ ሰዎች አሉና ከስራዬ አንጻር ከብዙዎች ከወጣቶች ጋር አብሬ ስለሆነ የምቆየው ብዙዎች ደም ልገሳ አሁን በ group በሰፈር ልጅ በተወሰነ ሰው የምን ልደት ተብሎ በተለያየ ምክንያት ብቻ እያደረጉ 12ኛ ክፍል ዩኒቨርሲቲን ሲጨርሱ ራሱ ደም ባንካችን እየመጡ ደም ይለግሳሉ። ብዙዎች አሉ ደም የሚለግሱ እና ቀላል ነገር አይደለም። እኔ ደም በመለገሴ ይሄን ያህል ሰጠው ብዬ ስል በጣም የሚደነቁ፣ እንደውም አንዳንዶች እኔ መብለጥ አለብኝ የሚሉ አሉ። ትላልቆች ደግሞ እንዴ እኔ የት ነበርኩ ይሄን ያህል ስትሰጪ ብለው ሁሉ በዛ እስካሁን ድረስ ቀጥሎ የሚሰጡ ሰዎች አሉ። ስለ እኔም ተነግሯቸው ደም እንደምለግስ እየሰጡ ያሉ ብዙዎች አሉ እና ተጽዕኖ ፈጥሬያለሁ ብዬ አስባለሁ።
ቆንጆ ተሞክሮ ነው ተመልክተን የተመለስነው። ከ80 ጊዜ በላይ ደም መለገስ እንግዲህ ትልቅ ጽናትን የሚጠይቅ ተግባር ይመስለኛል እና ቀጣይ ዝግጅታችን ደግሞ በጦርነት መሀል በጦርነት ግንባሮች ስለነበሩ ጋዜጠኞች ነው። እንግዲህ በተለያዩ ሚዲያዎች ስትከታተሉት እንደነበረው በተለይ ደግሞ በእኛ የቴሌቪዥን ዜና ቻናል ላይ በሁሉም ግንባሮች ጋዜጠኞቻችን ዘገባዎችን ሲያደርሱን ነበረ። እዛ በሚኖሯቸው ቆይታ ብዙ ምልከታዎች፣ ብዙ ትዝብቶች ይኖሯቸዋል እና ከዛ ሲመለሱ ደግሞ ብዙ የሚነግሩን ሀሳቦች አሉ። ከጦርነት ግንባር ከተመለሱ ሁለት ጋዜጠኞች ጋር ነፃነት ቆይታ አድርጋለች።
ሰላም፣ እንዴት አላችሁ? ነጻነት ነኝ። በነገን ዛሬ ፕሮግራም ውስጥ የመጀመሪያውን ዝግጅቴን ወደ እናንተ ላደርስ ነው። ዛሬ እንድናወራ የፈለግኩት ደግሞ ስለ ሀገር ነው። በወጣትነት የእድሜ ክልል ውስጥ ማደግን መመኘት፣ ለማደግ ደግሞ መስራት የተለመደ ነገር ነው። ትልቅ ነገር እናልምና ለሱ ደግሞ እንታትራለን። አሁን ሀገር ጭንቅ ውስጥ በሆነችበት ወቅት ይሄ እንደ ቅንጦት የሚቆጠር ነው። ላለፉት 12 ወራት ኢትዮጵያ በእጅጉ ስትፈተንበት የነበረበት ወቅት ነው። ዜጎች ከመኖሪያቸው ተፈናቅለዋል፣ ሕይወታቸውን አጥተዋል። ሴቶች ተደፍረዋል፣ ተማሪዎች ትምህርታቸውን አቋርጠዋል፣ አገልግሎት ሰጪ ተቋማት ወድመዋል። ይህ እጅግ የብዙዎችን ልብ የሰበረ ነው። በተለይ ደግሞ የጦርነት ፍልሚያው የሚካሄድበት አካባቢ የሚኖሩ ዜጎች በእጅጉ ይህን ፈተና ፊት ለፊት ተጋፍጠዋል፣ ተጎድተዋል። እኛስ ጦርነቱ በቀጥታ የማይነካን ዜጎች እንዴት እየኖርን ነው? ዛሬ እንድናወራ የምንፈልገው በዚህ ጉዳይ ላይ ነው። ሁለት እንግዶችን ጋብዣለሁ። እንግዶቹ ጋዜጠኞች ናቸው። ግንባር ድረስ ሄደው ደግሞ ይህንን ችግር፣ የህዝቡን ችግር ተመልክተዋል። አብራችሁን ሁኑ። እንዴት አላችሁ?
እንዴት ነሽ?
ሰላም ነው?
ሰላም ላንቺ።
እንዴት ናችሁ?
ደህና ነሽ?
ከግንባር በኋላ አልተገናኘንም። አይጥለኝም።
አይዞኝ አይዞኝ ተርፈሻል።
ተርፌያለሁ። እሺ፣ እንዴት ነበር ቆይታ? ሁለታችሁም በነገራችን ላይ ተመልካቾቻችን አወል አበራ ሬዲዮ ላይ ነው የምናውቀው። ምን ይችልን ደግሞ አሁን ወደ ቴሌቪዥን መጥቷል። ያው ትንሽ ካሜራ ሲያይ እንዴት ነው fame የሆነ መሰለው እና እንዴ ድሮ ይደውል ይጠይቀን ነበር።
የሬዲዮ ሰው ነበር።
አሁን የለም፣ በቃ ጠፋ እኮ።
ከግንባር ተመልሷል ብለሽ አልደወልሽም እስካሁን።
እዛ እያለ በጣም እንደውም እንደዋወል ነበር።
ቆየን እንደዋወል ነበር።
እንዴት ነበር ግን የግንባር ቆይታ?
ያው እኛ የተለመደውን ህይወት ነበር የምናውቀው። ልክ ወደ ግንባር ስንሄድ ግን ብዙ ነገር የተቀያየረ ነበር። በዛ ውስጥ ነው እንግዲህ አልፈን ጦርነት ዘገባ ከባድ ነው በእርግጥ። በዚህ ታሪክ እኛ ደግሞ አይተናል። አስከፊ ነው፣ መግለጽም አንችልም።
እንዴ ከምንችል ጋር እንደዋወል ነበር እንዳለውና አንዳንድ ጊዜ በጣም ደክሞት ነበረና መረጃውን ሁላ ለመንገር አንዳንድ እንዲህ እንዲህ ተፈጠረ ራሱ ብሎ ለማውራት እስኪ ከብደው ድረስ ነበረ እና አንተ ጋርስ እንዴት ነበር?
የሄድኩት ወደ አፋር ነው ለመጀመሪያ ጊዜ እና በወቅቱ ከባድ ነው ማለት እንዲህ እንደምንመለከተው ወይም ብዙ ጊዜ እንደኖርንበት environment ወይም ከባቢ አይደለም። የጦርነት ቀጠና ውስጥ ስትገቢ እዚያ ሁነሽ የምትመለከችው ነገር እንዲህ እንደምትሰሚውና እንደምታየው አይደለም። ይከብድ ነበር።
አዎ እንግዲህ ማለት የጦርነቱ እዛው ቦታው ላይ የሚገኙ ዜጎች በጣም ችግሩን ፊት ለፊት የሚጋፈጡ እንደሆነ እናውቃለን። የጦርነቱ ገፈት እኛ ጋርም ደርሷል። የኑሮ ውድነት አለ፣ የኢኮኖሚ አሽጥር አለ። ይሄንን ሁሉ የከተማው ደግሞ እዚህ ደግሞ እየኖርን ያለኑ ሰዎች ደግሞ እየተጋፈጥን ነው ያለ ነው። በጣም ህዝባዊ ንቅናቄ አለ። ኢትዮጵያዊነትን ያሳየንበት ወቅት ነበረ። ከዚህ ባለፈ ግን እዛው ቦታው ላይ ስትገኙ የህዝቡ ስነ ልቦና ምን ይመስል ነበር?
እዛ ማህበረሰብ ውስጥ በነበርንበት ጊዜ ስናይ ትምህርቱን ያቋረጠ ተማሪ ታያለሽ፣ መደበኛ ስራውን ያቆመ ተማሪ ታያለሽ፣ አራት አምስት ቤተሰቡን ያጣ ቤተሰብ ታያለሽ፣ ሁሉንም ቤተሰቡን አጥቶ ብቻውን የቆመ ሰው ሁሉ ልትመለከች ትችያለሽ። እና የዛን ስሜት ተጋብቶብሽ ማህበረሰቡ ደግሞ ለመውጣት የሚያደርገው ተስፋ፣ ወደፊት እኖራለሁ የሚለውን ተስፋ ስታይ ደግሞ የሆነ ነገር ይታይሻል በውስጥሽ ማለት ነው። ልክ ከግንባር ተመልሰን ልክ ከአካባቢውን እየለቀቅን እየቀረብን ስንመጣ ልክ እንቅስቃሴውን ስናይ የማህበረሰቡን ጦርነት ውስጥ ያለን አይመስልም ነበር። ሁሉም ሰው መደበኛ እንቅስቃሴው ነው የሚያደርገው። ምንም የተፈጠረ አይመስልም። በየሆቴሉ ስንገባ ሁሉም ነገር በቃ ድሮ እንደምናውቀው አይነት life ነው እያየን ያለ ነው። በእርግጥ አሁን አሁን የተቀየረ ነገር አለ በየአካባቢው፣ ግን መጀመሪያ አካባቢ ቀለል ተብሎ የታየ ነበር።
በአፋሩስ እንዴት ነበረ ስነ ልቦናው፣ ጫናው፣ የጦርነቱ ጫና ህዝቡ ላይ ያሳደረው ነገር ምንድን ነበር?
ሰው የሚገርምሽ እናቶች ረዥም ርቀት ተጉዘው ነው ውሃ የሚያገኙት። አፋር ላይ የሕክምና አገልግሎት ለማግኘት ሩቅ ሂደው ነው በእግራቸው ተጉዘው የሚያገኙት። ያንን ሁሉ በዛ ከባድ environment ላይ፣ በዛ ከባድ ከባቢ ላይ እንዲያጡ ነው የተደረገው። የሚገርመው ነገር የአፋር ክልል ላይ ያ ሁሉ ጉዳት ሲደርስ እኔ ያገኘኋቸው ወጣቶች ተደራጅተው አካባቢያቸውን ከመጠበቅ፣ ከመከላከያው ጎን፣ ከልዩ ኃይሉ ጎን ከመሆን ባሻገር የተጎዳውን የህወሓትም ኃይል ራሱ አንስተው ሆስፒታል ድረስ በማድረስ እሱም በመንከባከብ ሲያሳዩት የነበረው ከጀግንነት ገድሉ ባሻገር ርህራሄ ለየትኛውም ለሁለቱም ወገን የታየበትን ነገር ነው የተመለከትኩት።
ያው እንግዲህ አንተ ያልከውን ነገር በመላው ኢትዮጵያ በሚባል ደረጃ ተመልክተነዋል እና ቅድም ግን ምን ይችል ያነሳኸው ሀሳብ ትንሽ ቀልቤን ሳበው። እንዳልከው በተለይ በከተሞች አካባቢ ጭፈራ ቤቶች አልተዘጉም። ሌሎች እንደው ይሄ ኳስና መሰል ደግሞ የሚታዩባቸው አካባቢዎች ላይ ምንም ያልተፈጠረ እስኪመስል ድረስ ነበር አይደለ እንቅስቃሴው ያለው። አንዳንዶች እንግዲህ ጨለማን 10 ጊዜ ጨለማ ብንለው ብርሃንን አይፈጥርልንም እና ነገን ተስፋ አድርገን መስራት ይኖርብናል። የዛሬን ጨለማ ለማለፍ ተስፋ ማድረግና ለሱ መኖር አለብን ይላሉ። አንዳንዶች ደግሞ ሀገራችን ላይ ጨለማ ነው ያለው። ደህና ነህ? እንዴት ነህ? ምጋብዛችሁ ነገር አለ የምትፈልጉት? እሺ፣ በጣም እናመሰግናለን። እሺ አባቴ። እሺ፣ ምን ላይ ነበር ያቆመ?
ጨለማው ላይ ብርሃኑ ካልታየ ጨለማ የለም።
ተስፋና ብርሃን።
ተስፋ ላይ
አዎ እንዴ እንደው ስለ ተስፋ ስናወራ እንደው ፈገግ ብለን ነው ማውራት ያለብን።
ጨለማው
እና ምንድነው ሀሳቤ የዜጎቻችን ህመም ሊሰማን ይገባል፣ ማቅ ልንለብስና ልናለቅስላቸው ይገባል የሚሉ አንዳንዶች አሉ። አንዳንዶች ደግሞ ማቅ መልበሳችን value የማያመጣ ከሆነ ስለምን ይልቁኑ መደራጀትና ለሀገራችን ዘብ መቆም፣ ከዛ ደግሞ የተፈናቀሉትን በዘላቂነት እንዲቋቋሙ ማድረግ እና ሌሎችም ደግሞ ድጋፎችን መከላከያ ላይ እየተደረገ ያለውን ድጋፍ ማድረግ ያለብን ይላሉ። እስቲ አንተ እዚህ ላይ ምን ትላለህ?
አሁን ላይ ሀገር ሰላም ካልሆነ ሁላችን ይሄ አሁን ላይ ነፃ አየር የምንተነፍሰው እንዲሁም ደግሞ የምንዝናናው ማህበረሰብ ጋር ቤተሰብ ጋር የምንገናኘው ብዙ ነገሮች ማህበራዊ ህይወት ሁሉ የምናደርገው ሀገር ሰላም ሲሆን ነውና ለዛ ድጋፍ ማድረግ አለብን። ልክ ግንባር አካባቢ እኛ ጋር ሲደርስ ሳይሆን ከደጀን አልፎ ደግሞ እስከ ምሽግ ድረስ ገብቶ በየመክሊቱ ነው። ሁሉም እኮ መሳሪያ ሳብ ላይ ይባል ይችላል አይደል? ሁላችንም መሳሪያ ሳብ ብቻ ሳይሆን ግንባር ላይ ተገኝ ምሽግ ቆፍር ላይ ይባል ይችላል። ከእኔ ምን ይጠበቅብኛል፣ እኔ ምን ማድረግ አለብኝ ብለን ሁላችንም በየድርሻችን ብንወጣ ሀገራችን ሰላም እንሆናለን። ይሄ የሚጀምረው ግን በተግባር ብቻ ሳይሆን ካስተሳሰብ ነው። ልክ ሀሳባችን ጥሩ የሆነ በጎ የሆነ ሀሳብ ካለን፣ ተስፋ ካለን ለነገ ሁላችንም በሀሳብ ራሱ መርዳት ትልቅ ቦታ ሊያደርሰን ይችላል። እንደ ግለሰብ ሳይሆን እንደ ሀገር ነው።
አወልስ እንደው ነገን መቼም ይሄ ጦርነት ያበቃል በቅርቡ ብለን እየጠበቅን ያለ ነውና ነገ ሀገር ታስፈልገናለች፣ እንቀጥላለን ወደፊት እና ተስፋ ያስፈልገናል።
አሁን ምን አለ መሰለሽ፣ ህይወት እኮ አንድ መልክ የላትም። ሁሌ መልካም ነገር የለም። ሌላኛው መልኳ ጦርነት ነው እንዳልኩሽ፣ እኛ ያየነው ሌሎች የዓለም ክፍሎችም የሚያዩት። እና እኔ አፋር ላይ በነበረኝ ቆይታ ልዩ ኃይሎችን የተጎዱ አንድ ታንክ የማረከን ወጣት ሚዲያ ላይም ሰምታችሁት ይሆናል፣ ሁመድ ይባላል እና እሱንም አውርተነዋል እና ባልደረቦቹንም ብዙ መስዋዕትነት የከፈሉ ናቸውና ምንድነው ያሉት እነሱ እዚያ ጦርነት ውስጥ ሆነው እንኳን ስነ ልቦናቸው ከፍ ያለ ነው። የኛ እናትና አባቶች፣ የአፋር ቅድመ አያቶች፣ የሌሎችም ህዝቦች ከዚህ የከፋ ነገር ጣሊያን ሲመጣ በጣም በዘመናዊ መሳሪያ የታጠቀ ዘመናዊ የሚባሉ መሳሪያዎችን የያዘ ነበር። እናትና አባቶቻችን በባዶ እግራቸው ወረኢሉ ድረስ ዘምተው ከሁሉም አቅጣጫ ገጥመው ነው ያሸነፉት።
ለእኛ ይሄ ጦርነት ቀላል ነው። ጦርነቱን እያቀለሉት ሳይሆን የምናልፈው ፈተናን ነገ የምንወጣው፣ ነገን ተስፋ የምናይበት፣ ድል አድርገን ነገ የምናስቀጥልበት ተስፋ ነው ያለን ብለው ነው የሚገልጹት። አሁን እንዳልሽው ጦርነት እንግዲህ ተጽዕኖ በተዋጊዎቹ መካከል ወይም ደግሞ የጦርነት ቀጠና ባለበት አካባቢ ብቻ አይደለም። እኛም እዚህ ሆነን እንደዚህ ሰላማዊ ከተማ ላይ ተቀምጠን የማህበራዊ ስነ ልቦናዊ ተጽዕኖዎች ይኖራሉ። ከብዙ የሚፈናቀሉ ሰዎች ወደ ተረጋጋው አካባቢ ሊመጡ ይችላሉ። ያ የተረጋጋ ማህበረሰብ ተጨማሪ ሰው እየተቀበለ ነው፣ በኢትዮጵያዊነት ያስተናግዳል። ተጨማሪ የኢኮኖሚ ጫና ሊኖር ይችላል። አሁን እንደምንመለከተው ከውጭም ጫናዎች አሉ። ነገር ግን ያንን በራስ በውስጥ አቅም ተቋቁሞ ሰው እርስ በርስ መረዳዳቱን እናየዋለን። እንኳን በሰላማዊ ቀጠና ያለ ሰው ቀርቶ ጦርነት ውስጥ ሆነው እንኳን ሰዎች ተስፋን ያደርጋሉ። ነገ የተሻለ ቀን ይመጣል፣ ነገ የተሻለ ጊዜ ብሩህ ይሆናል የሚል ተስፋ ውስጥ እንዳሉ ተመልክቻለሁ። ራሱ ተዋጊዎቹ ራሱ
ከመጣችሁ አይቀር ሳልጠይቃችሁ ማለፍ የማልፈልገው ብዙ ባልደረቦቼ ግንባር ላይ ነው ያላችሁትና ሁሉም ከመጡ በኋላ የመጀመሪያውን ሳምንት ከባድ ነው መተኛት፣ ከባድ ነው ከሰው ጋር communicate ማድረግ፣ እንደ በፊቱ መንቀሳቀስ ከባድ ሆኖብናል ሲሉ ሰምቻለሁና የእናንተ እንዴት ነበር?
ብዙ ነገሮችን አይተናል። አይተን አናውቅም። በዚህ መጠን የሰው ልጅ አስከሬን አይተን አናውቅም። በተለይ የህወሓት አብዛኞቹ ህፃናት እንዲሁም ደግሞ የጦርነት ልምድ የሌላቸው ናቸውና ብዙዎቹ በዛ ውስጥ ሞተው ስናይ በጣም ነበር ያዘንነው። እንደገና ወደ ጭና ሄደን ነበር። የጭናውን ጭፍጨፋ እዛው ደቡብ ጎንደር ስለሆነ ከጭና እንግዲህ ጭናን እንደምታውቂው ከዳባትና ደባርቅ መካከል ወደ ኪስ ገብተን ነውና ጭና ተክለ ሃይማኖት ስንሄድ መንገዱ በሙሉ ግራና ቀኝ የሰው አስከሬን ነበር ስናይ የነበረው። አብዛኞቹ የህወሓት ተዋጊ ቡድኖች በሙሉ ያው ውትድርና ልምድ የላቸውም። አብዛኞቹ ሜዳ ላይ ነበር የቀሩትና ከጭና ጀምሮ እስከ ቦዛ ድንብል ግሳ የሚባል ቦታ ድረስ የነሱ አስከሬን ነበር በብዛት። እንደውም የአካባቢው ሰው የሚያሳዝነው ነገር እንግዲህ ሊወጋቸው የመጣ ነው፣ ጨፍጭፏቸው የሄደ ነው። ግን እያለቀሰ ሁሉ ሲቀብራቸው ተመልክተናልና ያን አይተን እዚህ መጣን። እዚህ ስንመጣ ግን የሚመጣብን ሁሉ ያን ነገር ነው። በቃ ትራውማ ውስጥ ነው የገባ ነው። ያንን ለማስለቀቅ ጭንቀት ውስጥ ነው። ከጎንሽ አብሮ የተኛ ሊመስል ይችላል። ሌሊት ላይ ትነሻለሽ፣ ጸሎት ታደርጊያለሽ እና በጣም አደገኛ ነበር። ለመተኛትም ጭንቀት ውስጥ ነበር። Even እኔ እንደመጣው ብቻዬን መተኛት አልችልም። ሰው ጋር ነበር ስተኛ የነበረውና ያ ሁሉ ተጽዕኖ ምንድነው ለእኔ ብቻ ሳይሆን ለአብዛኛው ማህበረሰብ ትልቅ stress ውስጥ ነው የገባው። እንደ ማህበረሰብ አብዛኛውን ሰው ስታይ እኔ እዚህ ውስጥ አልኖርም ያለን ሰውዬ አለ። ምክንያቱም አንድ ሰብሉ ውስጥ ማሳው ውስጥ ብዙ አስከሬን ነው ያለ። ወደ ቤት ስትሄጅ ቤት ውስጥ ቀብረውበት ነው የሄዱት እና የራሳቸውን አስከሬን ቀብረውበት ነው የሄዱት። በዚህ መሀል እኔ እዚህ ሀገር መኖር አልችልም እያሉ ከጭና ሲለቁ ያገኘናቸው ሰዎች አሉና የነሱ ሀሳብ ተጋብቶብን እኛም እዚህ መተን ከ normal የሆነ ህይወታችን መደበኛ የሆነ ህይወታችን ማስቀጠል እኔ ከብዶኝ ነበር ለራሴ።
በግሌ ረብሾኝ ነበር። ከዚያም በኋላ ወደ መዲናችንም ከተመለስኩ በኋላ የምታስታውሽው የአእምሮሽ ላይ የሚቀረው ነገር አለ። Subconscious mind ኣችን ይሄኛው ሌላኛው የአእምሮ ክፍላችን ላይ የሚቀረው ምስል በጣም ከባድ ነው። ከዚያም ለመውጣት ደግሞ ያው ጥረት ታደርጊያለሽ፣ ሰው ነሽና ነገ ተስፋ አለ፣ ነገ ደግሞ የተሻለ ጥሩ መልካም ቀን ይመጣል ብለሽ ስለምታስቢ ያው ትጸልያለሽ፣ ዱዓ ታደርጊያለሽ።
አዎ እንግዲህ እንደ ሀገር ከገባንበት ችግር ለመውጣት በጋራ መቆምና ይህንን ወቅት ማለፍ ይጠበቅብናል። እንዲህ ስንል ደግሞ መከላከያን በማገዝና የተፈናቀሉ ወገኖችን በማሰብ ለእነሱ በመድረስ እንግዲህ ኃላፊነታችንን መወጣት ይጠበቅብናል። እኛም እንደ ባለሙያ እንግዲህ ቦታው ድረስ በመሄድና ለሕዝብ መረጃዎችን በማድረስ ኃላፊነታችንን እንወጣለን እንላለን። ምንይችልና አወል በጣም ስለመጣችሁና ሀሳባችሁን ስላጋራችሁኝ በጣም አመሰግናለሁ። ከዚህ በኋላ አትጥፉ፣ ስለ ሀገር እንመክራለን። እንግዲህ የበጎ ስራዎችንም ወደፊት እንሰራለን ብለን እናስባለን። ተመልካቾቼ ደግሞ የመጀመሪያው ፕሮግራም ነው ይሄ እና በሚቀጥለው እንግዲህ ዛሬ ስለ ሀገር ነው ያወራነው። በሚቀጥለው ደግሞ አዲስ ጉዳይ ይዘን እንቀርባለን። እስከዛው መልካም ጊዜ። አመሰግናለሁ በጣም።
እሺ፣ thank you።
እንዴ ሰላም።
ኧረ ቦርሳዬን ጥዬ ነው የሄድኩት። ይቅርታ።
ውሰጅ ውሰጅ፣ ችግር የለውም ውሰጅ።
በጦርነት ውስጥ እንደመሆናችን ሁለት ተቃራኒ ስሜቶች ሊሰሙን ይችላሉ። በምንሰማቸው በደረሱ ጉዳቶች ላይ ሀዘን ሊሰማን ይችላል። በተቃራኒው ደግሞ እየሰማናቸው ባሉ የድል ዜናዎች ላይ ደግሞ የአሸናፊነት ስሜት፣ የደስታ ስሜት ሊሰማን ይችላል። እነዚህን ሁለት ስሜቶች ማስታረቅ ደግሞ ትልቅ ስራ የሚጠይቅ ነገር ነው። እኛም በነገን ዛሬ ፕሮግራማችን ከዚህ በኋላ ዝግጅቶችን እየሰራን ወደ እናንተ እናደርሳለን። ከምንምና ከየትኛውም ነገር በላይ ግን መጀመሪያ ቅድሚያ መስጠት ያለብን ለሀገራችን ነው። ሀገራችንን ማስቀደም አለብን። ኢትዮጵያ አሸንፋለች። እያሸነፈች እንድትቀጥል ደግሞ የሁላችንም ጥረት ማገዝ ይጠበቅብናል። የአሸናፊነቱም አካልም እንደ ትውልድ መሆን እንችላለን ማለት ነው። ስለዚህ ሀገራችንን እናስቀድም፣ እንበርታ እንላለን። ለዛሬ እዚህ ጋር እናበቃለን። ያላችሁን ሀሳብ፣ አስተያየት፣ መልእክቶችን በፌስቡክ ገጻችን፣ በዩቲዩብ ቪዲዮ upload ሲደረግ comment ኦችን ልጽፉልን ትችላላችሁ። በቴሌግራም ቻናል ሀሳቦቻችሁን ብታደርሱን በጣም ደስ ይለናል። አብራችሁን ስለቆያችሁ በጣም እናመሰግናለን። ቻው ቻው።